ሰላም ጤና ይስጥልኝ ተመልካቾቻችን፣ ይርጋለም ታደሰ ነኝ ከወሎ ቤተ አምሃራ የልማትና የበጎ አድራጎት ድርጅት። ዛሬ እንግዲህ ጥር 15 የምንገኘው በሰሜን ወሎ ላስታ ቡግና ወረዳ ቅዱስ አርቤ የመስጫ አካባቢ ላይ ነው የምንገኘው። እንግዲህ ዛሬ እዚህ እንድንገኝ ትልቁን ሚና የተጫወቱት በውጭ የሚገኙ ኢትዮጵያውያን ወንፈል ተራድኦ ድርጅት በላኩት ወደ 1.2 ሚሊዮን ብር አማካኝነት ዛሬ እንግዲህ ለ460 አባወራ ወይም ለ1840 ወገኖቻችን ቤተሰብ ድጋፍ ለማድረግ ነው። አጠቃላይ እንግዲህ ድጋፍ የምናደርገው ወደ 230 ኩንታል የስንዴ ዱቄት ነው ግዢ በመፈጸም almost ወደ 2.2 ሚሊዮን ብር ወጪ የተደረገበት የሰብአዊ ድጋፍ፣ የአስቸኳይ የሰብአዊ ድጋፍ ነው ዛሬ እዚህ በመገኘት ነው የምንመጣው። እንግዲህ በጣም አስቸጋሪ የሆነ ውጣ ውረድ የበዛበት መንገዶችን ተጉዘን ነው እንግዲህ ካሶኒ መኪናችን ከወልዲያ መኪና ከወልዲያ አካባቢ ነው ጭነቱን ተጭኖ ከ2 ቀን በላይ ተጉዞ ነው እንግዲህ ዛሬ እዚህ የደረሰውና በጣም አስቸጋሪ ውጣ ውረድ የበዛበት መንገድ ነበረ። ይሁንና በሰላም ደርሷል። እኛም ዛሬ እዚህ በሰላም ደርሰን እንግዲህ ለ460 አባወራ ወይም ደግሞ በተናጠል እንግዲህ ለ1840 ወገኖቻችን ድጋፍ ለማድረግ ዛሬ እዚህ እንገኛለን ማለት ነው። ስለዚህ በዚህ አጋጣሚ ያለውን የችግር ሁኔታ በጣም ሰፊ ሁኔታ ነው። እንደሰማችሁት የዓለም አቀፍ ረጂ ድርጅቶችም ሆነ በሀገር ውስጥም ወልዲያ ዩኒቨርሲቲ ባስጠናው ጥናት ከፍተኛ የሆነ የሰብአዊ ቀውስ ያለበት ቦታ ነው። አሁንም ወራቱ ጥር ወር ላይ ነው የምንገኘውና ቀጣይ የፀሐያማ ወቅት በመሆኑ የጉዳቱ ሁኔታ እንግዲህ የጉዳቱ ሁኔታ በጣም ከፍተኛ እየጨመረ ነው የሚመጣውና ድጋፉም እንግዲህ ቀጣይ መሆን አለበት ብለን በዚሁ አጋጣሚ ጥሪ እናስተላልፋለን። ይሁንና ወንፈል የተሰጠንን እንሰጣለን በማለት ለእኛ ለወሎ ቤተ አማራ የልማትና በጎ አድራጎት ድርጅት ይህን አደራ ስለሰጠን እኛ ደግሞ ወንፈልን በመወከል እዚህ ላለው ወገኖቻችን የተሰጠንን እኛም የነሱን ሎጎ በመጠቀም የተሰጠንን በአግባቡና በታማኝነት እዚህ በማድረስ እንገኛለን ማለት ነው። እንግዲህ ይሄ እንዲሳካ ብዙ የተባበሩን አካላት አሉ፣ አብረውን የሚሰሩ አሉ። ከወንፈልና ቤተ አምሃራ ዓለም አቀፍ ድርጅት በጋራ በሆኑት መሰረት እነሱ ናቸው information ኑን በማገናኘት ወንፈሎች ይሄንን ወደ 1.2 ሚሊዮን ብር ወጪ አድርገው ለወገኖቻችን አድርሱ በማለት ወልዲያ ዱቄት ፋብሪካ ግዢ በመፈጸም እዚህ ከ2 ቀን በላይ እንግዲህ ጉዞ በማድረግ ተደራሽ ለማድረግ የቻልነው ማለት ነው። ስለዚህ ወንፈሎችን እንግዲህ ወሎ ቤተ አማራ ጋር ለመጀመሪያ ጊዜ ወሎ ቤተ አማራ በጎ አድራጎት ድርጅት ጋር ለመጀመሪያ ጊዜ ብንሰራም ይሁንና ወንፈሎችን የማያውቅ የለም። በመላው ኢትዮጵያ አካባቢ ላይ ትልቅ የሰብአዊ ድጋፎችን የሚያደርጉ ወገኖቻችን ናቸው። ጠንካራ ድርጅቶች ናቸው። በዚህ አጋጣሚ ለወንፈሎች ከልብ እናመሰግናለን። እንግዲህ እንደምታዩት በዚህ መልክ ነው ዱቄቱ ወደ 230 ኩንታል እንዳልኳችሁ 2.2 ሚሊዮን ብር ወጪ የተደረገበት የሰብአዊ ድጋፍ ነው ማለት ነው። ህብረተሰቡም እዚህ ጋር ቋሮ የሚባል እዚህ ቅዱስ አርቤ አካባቢ የሚገኙ ቋሮና ደብረ ሮሃ የሚባል ከሁለት አካባቢ የመጡ ወገኖቻችን ናቸው። እንግዲህ እዛ ተተችቶ ህዝብ የሚሰጠበትን የሚያገኙት ሰዎች ተተችቶ ማነው ማግኘት ያለበት ማነው ማግኘት የሌለበት የሚለውን እዛ እየተተቸ ነው። እዚህ የምንገኘው እንግዲህ ቅዱስ አርቤ ጤና ጣቢያ ውስጥ ነው የምንገኘው። የጉዳት የደረሰባቸው ወገኖቻችን የሚያገግሙበት ጤና ተቋም እዚሁ ነው ያለው። በቀጣይ በቪዲዮአችን እንግዲህ እያገገሙ ያሉ ወገኖቻችን በረሃቡ ምክንያት ጉዳት የደረሰባቸውን ወገኖቻችንም በዚሁ አጋጣሚ የምናይ ይሆናል። ስለ አጠቃላይ ስላለው የጉዳት መጠን ደግሞ የሚመለከታቸው አካላት መግለጫ የሚሰጡ ይሆናል። ላደረጋችሁትን ድጋፍ በዚህ አጋጣሚ ወንፈሎችን ከልብ እናመሰግናለን። የተሰጠንን እንሰጣለን።
ስሜ ፈለቀ አዲሴ ይባላለሁ። የቅዱስ አርቤ ጤና ጣቢያ ኃላፊ ነኝ።
ያው በዚህ በቅዱስ አርቤ ጤና ጣቢያ እንግዲህ ዛሬ ላይ ከወሎ ቤተ አማራ በጎ አድራጎት ማህበር ወንድሞቻችን፣ በውጭ ሀገር የሚኖሩ ወንድሞቻችን በጋራ በመሆን በቅዱስ አርቤ ክላስተር የሚገኙ በድርቅ ለተጎዱ፣ በረሃብ ችግር ውስጥ የሚገኙ እናቶችንና ህጻናትን እንዲሁም ማህበረሰብን እርዳታ ይዘውልን መጥተዋል ማለት ነው። ይህን እንግዲህ በቅዱስ አርቤ ክላስተር የመጣልን እርዳታ በዛሬው ዕለት ለ460 አባወራ መጥቶልናል። በግለሰብ ደረጃ 1640 አካባቢ ግለሰቦችን address የሚያደርግ እርዳታ በወሎ ቤተ አማራ በጎ አድራጎት ድርጅት በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን በጋራ በመሆን በመሰባሰብ ከ2.2 ሚሊዮን ብር በላይ የሚገመት የዕለት ምግብ ደራሽ ዱቄት ይዘውልን መጥተዋል ማለት ነው። ያው ዱቄቱን በኩንታል ደረጃ እንደ ጤና ጣቢያ 460 ከረጢት ወይም 230 ኩንታል ዱቄት ተረክበናል። ያው እዚህም ማህበረሰቡ እንደምታዩት የፊርማ ስነ ስርዓትና ጠቅላላ ፕሮግራሙ ስርጭቱ እዛ ጋም ዱቄቱ እዛ ተቀምጧል ማለት ነው። የርክክብ ስነ ስርዓቱና የእርዳታ ፕሮግራሙን እያካሄድን እንገኛለን። ያው ጠቅለል ባለመልኩ ቡግና ወረዳ በጥቅሉ አራት ክላስተሮች አሉት። ቆብ ክላስተር፣ ብርኮ ክላስተር እና አይና እንዲሁም ቅዱስ አርቤ ክላስተር ተብለው ይጠራሉ። በእነዚህ በአራቱ ክላስተሮች ጠቅለል ባለመልኩ ወረዳው ከ120 ሺህ በላይ ህዝብ የሚኖርበት ወረዳ ነው። ያው በዚህ ወረዳ እንደሚታወቀው በ2017 በድርቅ ምክንያት፣ በረሃብ ምክንያት፣ በተለያዩ በጎርፍ ምክንያት፣ ቤታቸው በመቃጠል ምክንያት፣ ዝናቡ ወቅቱን ጠብቆ ባለመዝነቡ ምክንያት ከ70 ሺህ ህዝብ በላይ፣ በግለሰብ ደረጃ ከ70 ሺህ ህዝብ በላይና ከ80 ሺህ ህዝብ በላይ ጉዳት ላይ እንዳሉ አንዳንድ መረጃዎች ያሳያሉ። ይህም ሲባል ወረዳው ላይ እንደሚታየው በተለያዩ ድርጅቶች ድጋፍ እየተደረገ ይገኛል። ለምሳሌ በቅዱስ አርቤ ላይ ወሎ ቤተ አማራ ሲያመጣ ሶስተኛ ድጋፉ ነው። በዳሽን ቢራ፣ በላሊበላ ልማት ማህበር ሁለት ጊዜ ድጋፎች ተደርገዋል። በዚህ 900 ሰዎችን address ማድረግ ተችሏል። በዛሬው ዕለት 460 ሰዎችን address ማድረግ ይቻላል። በጥቅሉ እንደ ቅዱስ አርቤ 1300 አካባቢ ሰዎችን address ያደርጋል። ነገር ግን ይህ እርዳታ ያው በቂ አይደለም። እኛ ጋር በዚህ ያለው መሰረታዊ ችግር ምንድን ነው? ማህበረሰቡ፣ ሁሉም ማህበረሰብ ዝቅተኛ የገቢ መጠን ያለው ነው ያለበት እና ይሄ አሁን የመጡት እርዳታዎች በጣም ትንሾች ናቸው፣ በጣም ምንሞች ናቸው እና እንደምታዩት ማህበረሰቡ እስከ የካቲት መጋቢት ነው ሊመገብ የሚችለው። ከዛ በኋላ ምንም የሚመገበው ነገር አይኖርም። ምንም አይነት ዋስትና ላይኖረው ይችላልና አሁንም ቢሆን በሌላ ቦታ የምትኖሩ፣ በውጭ ሀገርም ቢሆን በሀገር ውስጥም ቢሆን የምትኖሩ፣ ለወገን ደራሹ ወገን ነውና እርዳታው ትንሽ ነው። ለህብረተሰቡ የሚደርስ ነገር፣ ዋስትና ያለው ነገር፣ እስከ 1 ዓመት እስከ 2 ዓመት ድረስ እርዳታው የሚቀጥልበትን ነገር አግባብ ሆኖ ውይይት እየተደረገ፣ ወረዳ ላይ የተቀመጡ አመራሮች አሉ። እነሱ ጋርም ውይይት እየተደረገ የገቢ መጠኑ ወረዳው ጥቅል ቢሰራ በጣም ዝቅተኛ ነውና በዚህ መሰረት አድርጎ ድጋፉ እንዲቀጥልልን ስል ጠይቃለሁ። እንደ ጠቅለል ብሎ ሲታይ ደግሞ እንደ ቡግና በመሰረታዊ ልማት ችግር በጣም የተጎዳ ወረዳ ነው። መሰረታዊ ልማት መንገድ የለውም። ወረዳው የመጨረሻ ጫፍ ላይ ነው ያለው። በዚህ ከአይና ታች ጋይንት አጊሳ ደቡብ ጎንደር የሚያስገባ መንገድ ነበር። እሱ ፕሮጀክትም ተቋርጧል። ከአይና ቆብ እብናት የሚያስገባ ፕሮጀክትም ነበረ። እሱ ፕሮጀክትም ያው በደንብ ወደ ስራ ያልገባበት ሁኔታ አለ። ውሃዎችም የለም። ወረዳው ላይ ያው የውሃ ታንከር አለ፣ ግን ምንም ውሃ የለም። በጣም አስቸጋሪ ነው። የመጣበት ቦታ ሩቅ ነው። ግን ከክልልም ከላይም ያሉ ኃይሎች እንደው ቡግናን እስኪ ዞር ብላችሁ ብታዩት መሰረተ ልማት በጣም የተጎዳ ነው። በትምህርትም ቢባል በጤናም ቢባል የጤና ግንባታውን እኛ የምናክምባት ከአንዲት OPD ነው። እንደው ለታዛቢነት ዞር ዞር ብለን በፎቶ የምናየው ይሆናል። ለሕክምናም እዚህ ያለ ከርቅ የምናየው የሕክምና ተቋም ተጀምሮ የተቋረጠ የሕክምና ተቋም ነው። ዝም ብሎ ነው ያለና በዚህ የመሰረታዊ ልማት ችግሮችም አሉብን። እነዚህም የሚመለከታቸው አካላቶች ውይይት እያደረጋችሁ መፍትሄ ብትሰጡን የሚል ጥሪ ነው የማቀርበው። አመሰግናለሁ።
አካባቢ ቀበሌ ነዋሪ ነሽ?
ቋሮ።
ቋሮ ነሽ? ከመጣሽ ምን ያክል ጊዜ አሁን ሆነሽ እዚህ?
ኧረ ገና ሳምንት ነው።
ገና አንድ ሳምንትሽ።
አዎ።
እንደው ድጋፍ ታገኙ ነበረ? ድጋፍ የለም ነበር አይደል? አሁን አሁን ነው ገና የጀመረው።
አዎ።
እዚህ አሁን የሕክምና ድጋፍ አገኘሽ?
አዎ።
ላንቺም ለልጅሽም?
ለልጆቹ ነው።
ለልጆቹ እንጂ ላንቺ ድጋፍ እስካሁን አላገኘሽም ነበር?
የለም።
እዚህ እንደው በአካባቢሽ እንዳንቺ እንደዚህ እንደ ልጅ እንደዚህ በረሃብ ምክንያት እንደዚህ የተጎዱ ልጆች አሉ ሌሎች?
የሉም። እኔው መጥቻለሁ።
አሁን ለውጥ አለው ልጅሽ?
ድንቅ ነው፣ ተመስገን ነው።
እ እ ለውጥ አለው?
አዎ። አዎ።
እሺ፣ አይዞሽ። እሺ፣ እሺ። አንቺስ ስምሽ ማን ልበል? እ ስምሽ ማን ልበል? ዘመን። እንዴት ናችሁ? ከመጣሽ አንቺስ ምን ያክል ጊዜ ሆነሽ? አንድ ሳምንት አልፎሻል። እዚህ አሁን ምን ለልጅሽ ነው የሕክምና ድጋፍ ያገኘሽው? ጥሩ ለውጥ አለው አሁን ከበፊቱ?
አዎ፣ ምርጥ ነው።
እ ለአንቺስ ድጋፍ አግኝተሻል?
አዎ። የለም።
እስካሁን አላገኘሽም ነበር። የተመጣጠነ ምግብ ባለማግኘቱ ጡትሽም ምንም ስለሌለው እንደዚህ ሆኖ አይደለ? መልካም። እሺ፣ ዛሬ እኛ ድጋፍ ይዘን መጥተናል። እዛ ድጋፍ ይደርሳችኋል። አይዞሽ። እሺ። ስንት ዓመትሽ ነው አንቺ?
18።
18 ዓመትሽ ነው? እሺ፣ እሺ፣ እሺ። ዘወር አድርጊ። እሺ። አንቺስ ስምሽ ማን ልበል?
ቴናት።
እ እቴናት። እቴናት የት አካባቢ?
ቋሮ።
አንቺም ቋሮ ነሽ? እዚህ ቅዱስ አርቤ ጤና ጣቢያ ከገባሽ ምን ያክል ጊዜ ሆነሽ?
ዛሬ 2 ሳምንት።
2 ሳምንትሽ። ከዛ በፊት በጣም ተጎድቶብሽ ነበር ልጅሽ?
አዎ፣ እናት ሟች ናት። የሟች ልጅ እህቴ ልጅ።
የእህትሽ ልጅ ነው? እናቲቱ በዚህ ምክንያት ነው የሞተችው?
ኧረ ታማ ነው።
ታማ።
አመት ተመንፈቅ ታማ ደህና ወለዴ ማለት ነው። ከዛ ጀምሬ ነው የሚወስድ።
ከዛ ጀምሮ አንቺ እያጠባሽ ነው እንትን የምትይው?
ሙስስ አሁን ነው ለውጥ ያገኘው ትንሽ።
እዚህ ሕክምና ካገኘ በኋላ?
አዎ፣ አሁን ነው ጥቂት የተሻለው። ፊትማ እንትን ብሎ መንምኖ።
እናቱ የሞተችበት እሱ የስንት ወር ልጁ ነው?
ይሄ ነው ወደ 2 ዓመት ይጠጋው እንግዲህ።
እድሜው 2 ዓመት ነው።
አመት ተመንፈቅ ቦታ።
እንግዲህ ተመልካቾቻችን እንግዲህ እንደምታዩት ነውና የእህቷ ልጅ ነው። አመት ከግማሽ ነው አይደለ? አንድ አመት ከግማሽ ይሆነዋል። Physically እንደምታዩት ግን እንግዲህ በፎቶ የምታዩት መረጃዎች እውነተኛ የዚህን አይነት ገጽታ፣ አስከፊ ገጽታ ያለበት ነው ወገኖቻችን ያሉት። እናቲቱ ሙታለች። እህቲቱ ናት እንግዲህ ደረቅ ጡት እየሰጠች የምትገኘው። ለልጅሽ የሕክምና ድጋፍ አግኝተሻል። ለአንቺስ የሚበላ እስካሁን ድጋፍ አግኝተሽ ነበረ? አላገኘሽም። እንግዲህ በተቻለ መጠን እንደዚህ አይነት ወገኖቻችን ድጋፍ እንዲያገኙ ነው የሁላችንም ጥረትና እገዛ። ዛሬ እንግዲህ የጤና ኃላፊውም እንደነገረን ለነዚህ እዚህ ላሉት ወገኖቻችን ቅድሚያ እንዲሰጣቸው እኛም ተነጋግረናል። ያገኛሉና እነሱ አንቺም እግዚአብሔር ይስጥሽ። በጣም የእህትሽን ልጅ ሳትጥይ እንደው በጣም እግዚአብሔር የሚወደው ስራ ነው የሰራሽው። በቃ እሺ፣ እሺ፣ አመሰግናለሁ።